ዛሬ ኢትዮጵያ ያለችበትን የብልጽግና ጉዞ የደረስንበት ለሕዝባችን የገባነው ቃል በተለይ በአጭር ጊዜ ውስጥ ጥራቱን ጠብቆ ለኢትዮጵያ ለሚቀጥለው ለዘመን የሚተላለፍ ትውልድ የሚተላለፍ ስራዎች እየሰራን መሆኑ፣ ብልጽግና አርቆ እያሰበ በሀሳብ የሚመራ፣ ያንን ደግሞ ሀሳብ በጥራት ባለው አመራሮች እየመራ የኢትዮጵያን ፍላጎቶችና ጥያቄዎች በተለይ ህዝባችን የሚያነሳቸው ያለንን አቅም በዛ ልክ አሟጠን ለመጠቀም እያደረግን ያለነውን ማሳያ ነው ይሄ።
አሁን ያየነው በጣም ጽዱ፣ ንጹህ፣ ማራኪ፣ ትርጉም ባለው መልኩ ለትውልድ የተሰራ የተቀረጸ ስለሆነ ደስ ብሎናል። እያየን ነው።
ኢትዮጵያ ትላንት ምን እንደነበረች ነው የነበርንበትን ሂደት የምንማርበት ነው። ትላንት ምን ነበረች፣ ዛሬ ምን ላይ ናት፣ ወደፊት ደግሞ ምን ትሆናለች የሚለውን ነገር ትላንት ዛሬንና ነገን ያሳያል ማለት ነው።
ይሄ ቅርስ የኢትዮጵያ ሀብት ነው። ለዘመናት የነበረው እዚሁ ነበር። ግን ለውጡ አመራር አቅሙን በማየት አንደኛው ይሄ የኢትዮጵያኖች ቤት ነው ትልቁ የመጀመሪያ የጋራ ቤታችንን የምንገነባበት፣ ሁለት ደግሞ ሀብታችንን በትክክል በአግባቡ አውቀን ወደ ሀብት መቀየር መቻል ነው። ኢትዮጵያን ብልጽግና የማረጋገጥ ጉዟችን በተሻለ መልኩ በአጭር ጊዜ ካቀድነው በአጭር ጊዜ እንደምናሳካ ይሄ ማሳያ ነው።
እድሳቱ ብቻ ሳይሆን በጣም ደስ ያለኝና የተደመምኩበት አንዱ ምክንያት ቅርጹ ማቆየቱ ነው። ቅርጹ ሳይበላሽ የራሱ ይዘት ይዞ መቆየቱ ደስ የሚል ነው። በሌላ መልኩ ደግሞ ቅርጹ እንዳይበላሽም ጥበቃው፣ እንክብካቤው ተጠብቆ በዚህ መልኩ መታደሱ፣ እድሳቱ በጣም አረንጓዴ attract የሚያደርግ በጣም የሚስብ ግቢ ነው። ቅርጾቹም በይዘታቸው እንዲቆዩም ተደርጓል።
ይሄ እውነት ለመናገር ቱሪዝም ከፍተኛ አቅም ያለን ሀገር ነን። ግን ደግሞ ያሉንን አቅሞቻችን ቱሪዝም ብቻ አይደለም፣ ምን አቅም አለን ብለን ለይተን በአግባቡ ስራ ላይ ሳናውል ይህንን የመሰለ ሀብት እያለ፣ ላሊበላን የመሰለ ሀብት እያለ፣ አድዋን የመሰለ ቅርስ እያለ፣ ብዙ ቅርሶች እያሉ ግን የጋራ በሚያደርጉን ጉዳዮች ሳይሆን በሚያለያዩ ጉዳዮች ላይ ስንጣላ ስንነታረክ የቆየን ህዝብ ነን እና ሀገር ነን። እዚህ ላይ ዛሬ በምናይበት ጊዜ አንዱ በጣም ደስ ያለን ነገር ምንድን ነው? እዚህ ላይ የተሰሩ ስራዎች መነሻ ገቢ መነሻቸው ከላይ የተሰራው ፕሮጀክት ዩኒቲ ፓርክ ራሱ ካመነጨው ገቢ የተሰራ ነው ተብሎ ነው የቀረበው። ይህ የሀገራችን ገጽታ የሚቀይር ነው። አንዱ ላይ invest እናደርጋለን፣ ያ ደግሞ reinvest ያደርጋል፣ በሌላው ላይ እንዲሰራ እንዲለማ እድል የሚሰጥ ነው። ይሄኛው ለዚህ ብቻ አይደለም ትርጉሙ፣ ከገቢ ከቱሪዝም አቅም ብቻ ሳይሆን ዋናው አቅሞቻችን እንድናይ እድሎቻችን እንድናይ እድል የሚሰጥ ነው።
ቱሪዝም በአሁኑ ጊዜ በአገራችን ያለንን እምቅ ኃይል በደንብ በዓለም ላይ በማስተዋወቅ ኢትዮጵያ የጀመረችውን የብልጽግና ጉዞ እንደምናሳካ ይሄ ማሳያ ነው ብዬ ወስደዋለሁ። እና ዲፕሎማሲያችንም ተጽዕኖ ፈጣሪነታችንም ተደማጭነታችንም ብዙ ቱሪስቶች ወደዚህ በመጡ ቁጥር፣ ብዙ ኮንፈረንሶች እዚህ ባካሄድን ቁጥር ኢትዮጵያን አውቀው ተረድተው የኢትዮጵያን አዲስቷን ቁመና ተረድተው ስለሚሄዱ በዛ ልክ ስለ ኢትዮጵያ ያላቸው የህብረተሰቧም ያኗኗሩ የአመራሩም ያለውን የዚህ የአፍሪካ እምብርት መሆናችን፣ የአፍሪካ የነጻነት ተምሳሌት መሆናችን ማሳያዎችን በአግባቡ ተረድተው ይሄዳሉ ብዬ አምናለሁ።
ቱሪዝም አንዱ ያው ቅርሶች ከቱሪዝም አኳያ ትውልድ የሚማርበት ነው በዋናነት ማለት ነው ለኔ። ምክንያቱም ትላንት በዚህ ደረጃ ከነበርን ዛሬ ላይ ምን ነበር መሆን የነበረብን የሚለውን ነገር ስታስቢው ቁጭት ይፈጥርብሻል ማለት ነው። ስለዚህ ይህን ቁጭት ደግሞ በተግባር በስራ ውስጥ ደግሞ ማሳየት ያስፈልጋልና ስለዚህ ትምህርት የተወሰደበትና ለመጪውም ትውልድ በተሻለ መንገድ መስራት እንዳለብን የተማርንበት ነው።